በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? አሜን። በምሕረቱና በቸርነቱ ጠብቆ የዛሬ 1987 ዓመተ ምህረት የተደረገውን በአምላካችን በመድኃኒታችን በኢየሱስ ክርስቶስ የተሰራውን ድንቅ ስራ፣ የተሰራልንን ምስጢረ ጥምቀት በዚህ በተቀደሰው ስፍራ ተሰባስባችሁ ለማክበር ስላበቃን ስላበቃችሁ የአምላካችን የልዑል እግዚአብሔር ስሙ ለዘላለሙ ይክበር ይመስገን። እልል ብላችሁ እንኳን አደረሳችሁ አመስግኑ። ያው ብርዱ ነው መሰለኝ እየለቀቀ ነው። እስቲ ድገሙና እልል ብላችሁ አመስግኑ። አሜን። ለዚህ ልዩ ዕለት ያደረሰን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሁን እንግዲህ ይችን ዕለት ለማየት ብዙ ሰው ናፍቆ ነበረ። በእግዚአብሔር አጠራር ከመካከላችን የተለዩ ወገኖች አሉ። እኛ ደግሞ ደርሰን ይህንን በዓል ለማክበር ችለናል። ይህንን በዓል እንድናከብር የፈቀደልን አምላካችን ልዑል እግዚአብሔር ስሙ በድጋሚ የተመሰገነ ይሁን። መርሃ ግብራችንን እንግዲህ አጠር አጠር አድርገን ለማካሄድ ቀደም ሲል በመግቢያ እንዳስተዋወቅኩት በዛሬው ዕለት በዚህ ስፍራ ተገኝተው ትምህርተ ወንጌል እንዲያስተምሩ ቅድም በመካከላችሁ ሲተላለፍ የነበረውን በዓለ ጥምቀቱን አስመልክቶ አጭር ጽሑፍ ደርሷቸዋል። እሱን ይዘው የመጡ መምህራችን መምህር ሀብተ ማርያም ሀብተ ሥላሴ አጠር አድርገው ዕለቱን አስመልክቶ ትምህርተ ወንጌል ያስተላልፋሉ። ሁላችንም ባለንበት ሁነት ትምህርቱን እንሰማለን።
ወአሜሃ መጽአ እምገሊላ ውስተ ዮርዳኖስ ከመ ይጠመቅ እመ ዮሐንስ በፈለገ ዮርዳኖስ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ዘለዓለም ሥላሴ አሜን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ በቅድሚያ ክቡር መምህራችን ክቡር አባታችን መላከ ምሕረት ተክለወልድ የማነወልድ የየካ ደብረ ምሕረት ኪዳነ ምሕረትና ደብረ ቀራንዮ መድኃኔ ዓለም የሁለቱም አብያተ ክርስቲያናት ዋና አስተዳዳሪና የኛ የሁላችን የመንጋው ጠባቂ ክቡር መምህራችን መጋቤ ሐዲስ መልካሙ ቤተ ክርስቲያኑ ስብከተ ወንጌል ኃላፊ፣ አበው መምህራን፣ ሊቃውንት፣ ካህናት፣ ዲያቆናት፣ ሰንበት ትምህርት ቤት መዘምራን፣ ይህንን በዓል በድምቀት ለማክበር የተሰባሰባችሁ ምዕመናን ወምዕመናት፣ እንዲሁም ጸጥታውን በማስከበር ላይ ያላችሁ የጸጥታ አካላት ሁላችሁ ባሰባሰበን በኃያሉ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን ቆያችሁ? እንኳን አደረሳችሁ። ሞቅ ደመቅ አድርጋችሁ የምስጋና ጊዜ ስለሆነ እግዚአብሔር እኛን በምሕረት የጎበኘበት ዕለትም ስለሆነ ከፍ አድርጋችሁ በእልልታ በጭብጨባ ካመሰገናችሁ እግዚአብሔርን አመስግኑ። ለዚህ ዕለትና ለዚህ ጊዜ ያደረሰን በቸርነቱ የጠበቀን የአባቶቻችን የቅዱሳን አምላክ እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም ስሟ የተመሰገነ ይሁን። የሁሉ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሊቃውንትም እንደየማዕረጋቸውና እንደየክብራቸው ስማቸው የተመሰገነ ይሁን። እንግዲህ በዚህ ዕለት ሀገረ ስብከቱ በየአካባቢው ወንጌል እንዲሰማ ወንጌል እንዲነገር በዚህ በዓል፣ በዓመታዊ በዓል ጌታችን ኢየሱስ ክርስቶስ ለእኛ የጥምቀትን ሥርዓት ለሰራበት ለዓመታዊ በዓል መታሰቢያ የሰዎች ጆሮ ወንጌል መስማት አለበት፣ ክርስቲያኖች ወንጌላውያን መሆን አለባቸው ከሚል እሳቤ የተነሳ ሰፊ የወንጌል አገልግሎት እንዲሰጥ፣ ብዙም ባይበዛ ሰዓትን መጠነኛ በማድረግ እንዲነገር ሰፊ ስራ ሲሰራ መቆየቱ የታወቀ ስለሆነ፣ ስለዚህ ለወንጌል ጊዜ መስጠት እንዳለብን መልእክት አስተላልፏልና፣ ስለዚህ ወንጌል መማማር አለብን። ወንጌላዊ መሆን አለብን። ወንጌል ስንማር ሁሉ ነገር የተስተካከለ፣ እኛም በረከት ለማግኘት የተስተካከለ ሰውነት።